السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች፣ ወዳችሁ ፈቅዳችሁ የምትከታተሉኝ ውድ ወገኖቼ እንደምን አላችሁ? ሰላም ናችሁ ወይ? በያላችሁበት ሰላምታዬ ድረስ። እንሻላ ዛሬ አንድ ርዕስ ይዤ ብቅ ብያለሁኝ። ሰሞኑን ያሙናል ያሙናልና ትንሽ ሴቶችን ማለቴ ነው፣ ግን የሚያሙት ወንዶችም ሴቶችም ናቸው። እና እስኪ ቆይ እኔም የተሰማኝን ስሜት ልግለጽ ብዬ ብቅ አልኩ ማለት ነው። እና ምንድን ነው ሴት ማለት ምን ማለት ነው? ሴት ማለት የነገረኛ ወይም የተሳዳቢ ወንድ ወይም የተሳዳቢ ሴት መገለጫ ነች ወይ? አንድ ነገረኛ ወንድ መገለጫው ሴት ናት ወይ? ራሱን ችሎ ነገረኛ ወንድ ሊባል አይችልም ወይ? ይሄ ነገር ብዙ ጊዜ በብዙ ቦታዎች ላይ እሰማዋለሁ ማለት ነው። እና በጣም ይቆጨኛል፣ እበሳጫለሁ። እና ራሳችሁ በተለይ በተለይ ሴት ሁናችሁ ሴታ ሴት እያላችሁ ልክ እንደ ሴት ወሬ ያመላልሳል። ሰሞኑን ቲክቶክ ላይ ዩቲዩብ ላይ የሰማሁት ነገር ወንዶችን ሲሳደቡ ሴቶችም ሆነ ወንዶች፣ በተለይ ሴቶች በጣም ነው ያፈርኩባችሁ ሰራሃ። አላሁ ሱብሃነሁ ወተዓላ እኛን ሴቶችን አልቆ ፈጥሮናል፣ ወንዶችንም እንደዛው ከፍ አድርጎ አልቆ ፈጥሮናል። ግን ለምንድን ነው ግን አንድ ወንድ ሲሳደብ ወይም ደግሞ ሲቅለበለብ ሲታይ እንደ ሴት ብላችሁ ስያሜ የምትሰጡት ለምንድን ነው? ብዙ ጀግናዎች ብዙ ጠንካራ ሴቶች በበዙበት ባሉበት ዘመን ማለት ነው። አሁን ላይ በጣም ጠንካራ ጀግና ሴቶች ከምንም በላይ የበዙበት ሰዓት ሆኖ እያለ እንኳን ስያሜ እንደዚህ አይነት ስያሜ የተሰጠው ለምንድን ነው? ይመስለኛል ስለለመደብን ነው እንጂ እኔ ሴት ሁኜ ሴታ ሴት ብዬ አልሳደብም። የሆነ መጥፎ ባህሪ ወይም ጥሩ ያልሆነ ስነ ምግባርን የሚያንጸባርቅ ወንድ ባይ ሴታ ሴት ብዬ አልሰድበውም። ሴት ማለት ራሱ ሴታ ሴት ማለት ትልቅ ውበት ነው። አላሁ ሱብሃነሁ ወተዓላ የሰጠን ውበት፣ ረሱልም አለይሂ ሰላቱ ወሰላም አደራ ሴቶችን አደራ ብለው የመጨረሻው ጊዜ ላይ የተናገሩበት ሴት ማለት ሴት እነዛ ሴቶች ናቸው። ስለዚህ እኔ በጣም ይከፋኛል ሴታ ሴት ብሎ የሚሳደብ ሰው ወይም እንደ ሴት ወሬ አታመላልስ ብሎ የሚሳደብ ሰው የሚናገር ሰው በጣም ነው የሚከፋኝ ማለት ነው። ምክንያቱም ሴት ብዙ ነገር ናት። እስኪ በተለይ እንደ ሴት እያላችሁ የምትሳደቡ ሴቶች እናንተ ምንድን ናችሁ? ሴት እኮ መሰደብ አይደለም። ሴት የማዕረግ ስማችን አላሁ ሱብሃነሁ ወተዓላ ጾታዎችን የለየበት ሴት ብሎ እኛን የሰየመበት ወንዶችን ደግሞ ወንድ ብሎ የሰየመበት ስማችን እኮ ነው። መሰደቢያ ሊሆን አይችልም። በስንቱ ነው የምንሰደበው እኛ ሴቶች? እና ስለዚህ አንድ ነገረኛ ወንድ ሚዲያ ላይ ወጥቶ ቢናገር እንደ ሴት አትቅለብለብ፣ እንደ ሴት ወሬ አታመላልስ። ሴት ወሬ አመላላሽ ናት እንዴ? ሴት እኮ ናት። በአሁኑ ሰዓት እኔ እንጃ ምን ምን ብዬ እንደምገልጻት እኔ አላቅም። ሴት ናት በቃ ለእኔ ሴት ሴት ናት። ያውም የዘመኑ ጀግና ሱመያ ሴቶች የበዙበት ጠንካራ ለቤተሰቦቿ መከታ መሆን የምትችል ሴት፣ ለቤተሰቦቿ የምትረዳ የምትሳሳ አለሁላችሁ ብላ የምትደርስ ፈጥኖ ደራሿ ጀግናዋ ሴት ናት። ለኔ እሷ ናት ጀግናዋ ለኔ። ስለዚህ ሴቶች በተለይ ባካችሁ ባካችሁ ሴታ ሴት እንደ ሴት እያላችሁ አትሳደቡ። ስድብ ነው ይሄ፣ ራሳችሁን መስደብ ማለት ነው። እንዴት እኛ የተሳዳቢ ሰው መገለጫ እንሆናለን? ስለዚህ ይሄን ነገር ሰሞኑን ትንሽ ስለታዘብኩ ነው ይሄን ለመናገር ነው የገባሁት። ሌላ ደግሞ ክሮሌክስ እንጠጣለን ክሮሌክስ ጠጣን የሚሉ አንዳንድ እህቶቻችን ደግሞ አሉ ማለት ነው። አላህ ሱብሃነሁ ወተዓላ ለሁላችንም ሂዳያ ይስጠን በመጀመሪያ ደረጃ። ሲቀጥል ደግሞ እስኪ እህቶቼ አንዳንዴ እንሸዋወዳለን ራስ በራሳችን። አልጠጡም ማለት ሳይሆን ግን ኖርማኑ ክሮሌክስ እጃችን ላይ እንኳ ሲደፋ እኮ ብዙ ነገር ያበላሻል አይደለም እንዴ?
እስኪ አስባችሁታል? ስንት ሌትር ክሎሮክስ ተጠጥቶ በዚህ ሁኔታ ፍልቅልቅ እያሉ በአንድ ሳምንት ውስጥ ብቅ ይላሉ ሚዲያ ላይ ማለት ነው። ጠጣን ብለው ውሃ እየጨመሩ ነው የሚጠጡት። ያውም ለዛውም ደግሞ ለፈሳድ ነገር ነው የሚጠጡት። ሱብሓነክ ያ ረብ፣ አላህ ይስቱርና፣ አላህ ከእንደዚህ አይነቱ ነገር ይጠብቀን እና ጠንካራ ሁኑ ሴቶች እህቶቻችን። ለመታወቅ በቃ ተከታይ ለማብዛት ብለን ራሳችንንም እየሸወድን ሰውንም ለመሸወድ አንሞክር። በአሁኑ ሰዓት ሁሉም በሁሉም ቦታ እየሆነ ማሰብ ጀምሯል። የሚሸወድ የለም። ስለዚህ አላህን እንፍራ። ወርደን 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 በተለይ ሙስሊም እህቶች እየዘቀጥን ነው ያለነውና እንመለስ። አላህ ሱብሃነሁ ወተዓላ ቀጥተኛውን መንገድ ይምራን፣ ምክሬ ነው። ራሳችንን ዝቅ አናድርግ። በቃ ራሳችንን ከፍ ማድረግ እንኳን ቢያቅተን ዝቅ አናድርግ። ከሰው እንማር፣ እንይ። ሚዲያ ላይ ስንወጣ የምንሆነውን እንወቅ። ሚዲያ ላይ ወጥቶ ልክ ጀዋላችን ውስጥ ብቻ ያለን ነው እንደሚመስለን ስንናገርም ምንም ስንል ብናስብ ጥሩ ነው ብዬ እላለሁኝ። እንሻላ ይሄ እህታዊ ምክሬ ነው። ግን የሴቷ ጉዳይ ትንሽ ስለከነከነችኝ ለምን ቪዲዮ አልፖስትም ብዬ ስላሰብኩ ነው ማለት ነው። እንሻላ ሴት ሲነካብኝ ያመኛል። ወንድ ይነካ ማለት አይደለም፣ ግን አንድ ወንድ መሳደብ ካለበት ከተሳደበ ያ ወንድ ነው ሊሰደብ የሚችለው እንጂ እናት፣ ሴት ብቻ ይሄ ሁለቱ ነገር በጣም ከባድ ነው። እናትህ እንደዚህ ላርግላት፣ እናትህ እንደዚህ ትሁን፣ እናትህ አፈር ትብላ፣ ምን ባደረገች ምን ባጠፋች እናትስ? 9 ወር አርግዛ በሆዷ ተሸክማ ወልዳ 2 አመት አጥብታ ስንት ሲያመን እህ ስንል እህ ብላ ብዙ ነገር ሁና አሳድጋን አሁንም ደግሞ ለእሷ ያላደግንላት ገና እንደ ሕፃን ልጅ እንደዚህ ይሆንብኛል እንደዚህ ይሆንብኛል ብላ የምትሳሳ እንኳን ለወለደችው ልጅ ለጎረቤት ልጅ እናት የምትሆን የሀገራችን እናት ትሰደባለች። መሰደብ የለባትም። ነገር ግን መሰደብ ካለበት አንድ ሰው ራሱ ይሰደባል እንጂ ማንንም ወክሎ ሊሰደብ አይችልም። በተለይ እናትን፣ በተለይ ሴትን። እና ኢንሻአላህ ይሄን ለማስተላለፍ ፈልጌ ነው። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ሙና ቱብን ከተመቻችሁ subscribe፣ like፣ share አድርጉ። እስካሁን የቆየሁት ይችን ለመናገር ገብቼ ነበር። በጣም አላስችል ብላኝ ነው። በስራ መሀል ነው የገባሁት። ባረከላሁ ፊኩም ብያለሁ። በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካሙን ሁሉ ተመኝቼላችኋለሁ።